ለአምላካችን ለእግዚአብሔር ይሁን። ቺን ቀን ላደረሰን ምሕረቱን ከኛ ላላራቀ አባታችን እግዚአብሔር ይባረክ። አሜን። ዛሬ የደረስነው መድረስ ስለቻለን ሳይሆን ዛሬን የሚያደርስ ጌታ ከኛ ጋር ስላለ ነው። አሜን ሃሌሉያ። እንደገና ክብር አምጡለት። ሃሌሉያ። ክብር ለእግዚአብሔር ይሁን። አሜን። እሺ፣ መጽሐፍ ቅዱስ የያዝን ሰዎች መጽሐፈ ኢያሱ ምዕራፍ 24 ላይ እናወጣለን። ከቁጥር 14 ጀምሮ እናንብብ። እስቲ ዛሬ የምንችል ሰዎች ቆመን እናንብብ ለእግዚአብሔር ቃል ክብር። አሁንም እግዚአብሔርን ፍሩ፣ በፍጹምም በእውነተኛም ልብ አምልኩት። አባቶቻችሁ በወንዝ ማዶ በግብፅም ውስጥ ያመለኳቸውን አማልክት ከእናንተ አርቁ፣ እግዚአብሔርንም አምልኩ። እግዚአብሔርንም ማምለክ ክፉ መስሎ ቢታያችሁ አባቶቻችሁ በወንዝ ማዶ ሳሉ ያመለኳቸውን አማልክት ወይም በምድራቸው ያላችሁባቸውን የአሞራውያንን አማልክት አመልኩ እንደሆነ የምታመልኩትን ዛሬ ምረጡ። እኔና ቤቴ ግን እግዚአብሔርን እናመልካለን። ቁጥር 16 ሕዝቡ መልሰው እንዲህ አሉ፣ እግዚአብሔርን ትተን ሌሎች አማልክትን ማምለክ ከኛ ይራቅ። እኛና አባቶቻችን ከባርነት ቤት ከግብፅ ምድር ያወጣን በዓይናችንም ፊት እነዚያን ታላላቅ ተአምራት እያደረገ በሄድንበትም መንገድ ሁሉ ባለፍንባቸው አሕዛብ ሁሉ መካከል የጠበቀን እርሱ አምላካችን እግዚአብሔር ነውና። ቁጥር 18 እግዚአብሔር አሕዛብን ሁሉ በምድሪቱም የተቀመጡትን አሞራውያንን ከፊታችን አሳደደ። ስለዚህ እርሱ አምላካችን ነውና እግዚአብሔር እናመልካለን። አሜን። የዘላለም አምላክ እግዚአብሔር አባታችን ሆይ እናመሰግንሃለን። ክብርና ምስጋና ለስምህ ይሁን። አቤቱ ቃልን ስለላክልን እናመሰግንሃለን። ቃልህ ደግሞ ሕይወት እንዲሆነን ጸልያለሁ። በሕይወታችን 30፣ 60፣ 100 ፍሬ እንዲያፈራ ጸለይኩ። እግዚአብሔር ሆይ ይህንን ቃል ሊለቅም የሚፈልግ እግዚአብሔር ሆይ የጨለማ ጉልበት ሁሉ የተመታ ይሆን፣ በስምህ ጉልበት የታሰረ ይሆን። አቤቱ የቃል ደጆች ይከፈቱ። ሰማይ በላያችን ላይ ክፍት ስለሆነ ተመስገን። እግዚአብሔር ሆይ በፍጹም ግልጽነት ቃል እንድናገር እርዳኝ። ለሰሚውም ለተናጋሪውም ጸጋን ስጥ። ምሕረትህ ለእያንዳንዳችን ይግነን። መንፈስህ ያገልግለን። ስለሰማህን ተመስገን። በጌታችን በኢየሱስ ስም አሜን። ዛሬ የምናገርበት ሐሳብ እውነተኛ አምልኮ በሚል ነው። እስቲ እውነተኛ አምልኮ በሉ። ድገሙና እውነተኛ አምልኮ በሉ እስቲ። አሜን ሃሌሉያ። እውነተኛ አምልኮ። እግዚአብሔር እውነተኛ አምላክ ስለሆነ እውነተኛ አምልኮን ይፈልጋል። ስለዚህ ሁልጊዜ ለእግዚአብሔር እውነተኛ አምልኮ የምናቀርብ ሰዎች እንሆን። አሜን። እግዚአብሔርን በእውነት አምልክ በሉት አጠገባችሁ ያለውን ሰው። ሃሌሉያ። ጌታ የተባረከ ይሁን። አሜን። አምልኮ ያው ብዙ ጊዜ ዝማሬ ነው ወደኛ የሚመጣው፣ ግን አምልኮ ሁለገብ ነው፣ ሁለንተናዊ ነው። ሁለንተናዊ ነው አምልኮ። ዝማሬ ስንዘምር ብዙ ጊዜ ያው ለእግዚአብሔር የሚደረግ አክብሮት መስዋዕት ስለሆነ ምስጋና ስለሆነ የምናቀርበው ስሜታችን፣ ሁለንተናችን፣ ልባችን፣ መንፈሳችን በፊቱ ይፈሳል። ስለዚህ በውስጣችን ሞልቶ የእግዚአብሔር ፍቅር ይፈሳል ማለት ነው። ስለዚህ እግዚአብሔርን በምናመልክበት ጊዜ ነፍሳችን በፊቱ ትዋረዳለች፣ ትፈሳለች። ስለዚህ ብዙ ጊዜ ከዝማሬ ጋር አምልኮ እናገናኘዋለን። ነገር ግን ሁለንተናዊ የሆነውን የአምልኮውን ክፍል አሁን ባነበብነው ሐሳብ ውስጥ እናገኛለን። Actually ቁጥር 28 ድረስ ይሄዳል። እኔ ግን ያነበብኩት እስከ ቁጥር 18 ድረስ ነው። እንግዲህ እግዚአብሔር አምላክ ነው። አሜን። እግዚአብሔር አምላክ ስለሆነ ደግሞ ይመለካል። ሃሌሉያ! ክብር ለእግዚአብሔር ይሁን። እግዚአብሔር ከግብፅ እስራኤላውያንን ሲያወጣቸው ያገለግለኝ ዘንድ ሕዝቤን ምን አርግ ልቀቅ። እንዲያመልኩት ነው ያወጣቸው። ያመልኩኝ ዘንድ በዓልን ያደርጉ ዘንድ አይደለም ያለው።
ሙሴ ለፈርዖን ሄዶ እንደዚህ ነው ያለው፣ እግዚአብሔር ሕዝቤ ያገለግለኝ ዘንድ በዓልን ያደርግልኝ ዘንድ ሕዝቤ ምን አድርግ? ልቀቅ። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ ነፃ የመውጣታችን የመዳናችን ዓላማ እግዚአብሔርን እንድናመልክ ነው። አሜን አሜን። እግዚአብሔር ሕጉን ሲሰጣቸው በሲና ተራራ ላይ የመጀመሪያው ትእዛዝ የነገራቸው ነገር ምንድነው? ከአምልኮ ጋር የተገናኘ ነው። ከግብፅ ምድር ከባርነት ቤት ያወጣው አምላክ እኔ ነኝ፣ ከእኔ በቀር ሌላ አማልክት አይሁኑልህ። አሜን ሃሌሉያ። የመጀመሪያው command እኔን አምልክ ነው። ከእኔ ውጭ ሌላ አማልክት። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስለዚህ በአዲስ ኪዳንም ነፃ የወጣ ነው እግዚአብሔር እንድናመልክ ነው። እግዚአብሔርን ለማምለክ ነፃ ወጥተናል። አሜን። ሉቃስ ወንጌል ምዕራፍ 1 ላይ ዘካርያስ በመንፈስ ቅዱስ ተሞልቶ በትንቢት ሲናገር እንደዚህ አለ፣ ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው። እንደዚህ ለአባቶቻችን ምሕረት አደረገ፣ ለአባታችን ለአብርሃምም የማለውን ማላ ቅዱሱን ኪዳን እያሰበ በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግለው ሰጠን ይላል። አሜን ሃሌሉያ። ከጠላቶቻችን እጅ ድነን፣ ከጨለማ እስራት ድነን፣ ግብፅ የዓለም ምሳሌ ነች። ከዓለም እስራት ድነን፣ ከሰይጣን እስራት ድነን፣ ከኃጢአት ባርነት አምልጠን ማንን ልናመልክ? እግዚአብሔር እንድናመልክ በዘመናችን ሁሉ ያለምን? ያለ ፍርሃት። በዘመን ሁሉ በሉት አጠገባቸው ያለውን ሰው ያለ ፍርሃት በቅድስናና በጽድቅ በፊቱ እንድታገለግለው እንድታመልከው መርጦሃል። አሜን ሃሌሉያ። ስለዚህ ለምን የሁሉ ዓለማት እንደዚህ ትልቅ ሆነ፣ የእግዚአብሔር ፍጥረት ለምን እንደዚህ ረቂቅ ሆነ ብለን ካሰብን ለእኛ ሳይሆን ለማን ነው? ለእሱ ነው። በሱ ልክ ነው የተሰራው፣ በልኩ ነው የተሰፋው። አሜን ሃሌሉያ። Even ሰማያት የእግዚአብሔርን ክብር ሊይዙ አይችሉም። ዓለማትን ሁሉ በእጁ የያዘ አምላክ ነው የምናመልከው። ሃሌሉያ። ፍጥረታትን ሁሉ በፊቱ አሕዛብ በገንቦ ውስጥ እንዳሉ ምንድን ናቸው ይላል? ጠብታ። በጣም ኢምንት ኢምንት። እግዚአብሔር ይህንን universe እንደዚህ አይለካውም፣ በእርምጃ በእጁ ነው የሚለካው። በጣም ትልቅ ነው። እስኪ ትልቅ ነው በሉ። ሃሌሉያ። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው፣ እኛም አናውቀውም ይላል ቃሉ። እግዚአብሔር ምንድን ነው? ትልቅ ነው። ስለዚህ እግዚአብሔር ለክብሩ ፈጥሮናል፣ እንድናመልከው ፈጥሮናል። ሃሌሉያ። ትልቅነቱን እያየን ሁሉ የተፈጠረው ለማን ክብር ነው? ለእግዚአብሔር ክብር ነው፣ ለእኛ አይደለም የተፈጠረው። ስለዚህ ለእሱ ነው። እኔም ለእሱ ነው የተፈጠራሁት፣ አንተም ለእሱ ነው፣ አንቺም ለእሱ ነው። ሃሌሉያ። ይሄ ሁሉ ዓለማት የተፈጠረው ለማን ክብር ነው? ያው ሰማያት የእግዚአብሔርን ክብር ይናገራሉ ይላል። ታውቃላችሁ እግዚአብሔር እንደሚያከብሩ ግዑዙ ሰማይ አዋፋት እግዚአብሔርን ያመልካሉ። ይገርማችኋል። Reptiles ዘንዶና እባብ ሳይቀር እግዚአብሔርን ያከብራል። አይመስላችሁም? ያከብራል። አጋንንት ይንቀጠቀጣል፣ ለእግዚአብሔር ይንቀጠቀጣል። ይመስልሃል? አይቆምም በክብሩ ፊት። That's why የጌታን ስም ስትጠራበት የሚጮህ ስለማይችለው ነው አቃጠልከኝ የሚል። የእግዚአብሔር ክብር ትልቅ ነው። ሃሌሉያ። ስታመልኩ ይህን ትልቅ የተፈራውን ገናና አምላክ አስቡ። ሃሌሉያ። ክብር ለኢየሱስ ይሁን። እኔ ኢትዮጵያ ውስጥ በጣም ብዙ አምልኮ አለ፣ ብዙ እናመልካለን፣ ግን እግዚአብሔርን እንደሚያመልክ ሰው አልተባረክንም። ምክንያቱም እግዚአብሔር ታመልኩኛላችሁ እኔም እህልና ውሃችሁን ባርካለሁ ነው። ለምንድን ነው ያልተባረክነው ብዬ ስጠይቅ ብዙ እውነተኛ አምልኮ ያለ አይመስለኝም። ከኔ ጋር ናችሁ? እውነተኛ አምልኮ ያለ አይመስለኝም እንጂ አምልኮማ እውነተኛ አምልኮ ሲሆን ቀንበር ይሰበራል፣ ጠላት ይመታል፣ ነገር ይፈታል። ሃሌሉያ! ቤት ይባረካል፣ ትዳር ይባረካል፣ ስራ ይባረካል፣ ትምህርት ይባረካል፣ መከናወን ይበዛላል። ሃሌሉያ! ክብር ለኢየሱስ ይሁን። አያችሁ፣ እውነተኛ አምልኮ ያስፈልጋል። በአምልኮ ውስጥ ስራ ይሰራል።
አሁን አንዳንዶቻችሁ ነደን በጌታ ፍቅር ስናመልክ ስናመልክ ስናብድ ስንዘል ቆማችሁ እያያችሁ ነበር። ልከሳችሁ አይደለም ይሄን የምለው፣ እግዚአብሔር ቆሞም ይመለካል። ፎርሙላ የለውም አምልኮ። ማሸብሸብም መደነስም መስገድም ሁሉንም ያካትታል። ዋናው ግን ልብ ይንበርከክ። አሜን። ግን አለው ልብ ሲንበረከክ አካልም ይንበረከካል ሳታውቀው። ስለዚህ በመንፈስ ስትሆኑ ሳታውቁ ትንበረከካላችሁ አይደል? አንዳንድ ዝማሬዎችን ስትሰሙ ያንበረከካችኋል። ምክንያቱም አምልኮ ለእግዚአብሔር በመንበርከክ የሚቀርብ ስለሆነ ነው። አሜን። እና የአምልኮን ታላቅነት የተረዳ ሰው ሁሌ አምላኪ ነው የሚሆን። ሁልጊዜ እግዚአብሔርን ያመልካል። ሃሌሉያ። እስቲ ለማምለክ ተጠርተሃል ተባባሉ። ዮናስ ስራዬ ምንድን ነው አለ? የሰማይና የምድር አምላክ ምን ማድረግ ነው? ማምለክ ነው። አሜን። ሌላ ስራ የለንም። ዋናው ስራችን እሱ ነው። ሌላው ቀጣይ ነው። አሜን። ስራ ስትሰራ ታመልከዋለህ፣ ስትገባ ታመልከዋለህ፣ ስትወጣ ታመልከዋለህ፣ ቤት ስትመጣ ታመልከዋለህ፣ ምግብ እህቶች ስታዘጋጁ ታመልካላችሁ፣ ስትተኛ ታመልከዋለህ፣ ስትነሳ ታመልከዋለህ። ሃሌሉያ። ስትቀመጥ ታመልከዋለህ፣ ስትሄድ ታመልከዋለህ፣ church ስትመጣ ታመልከዋለህ። አምልኮ ስራዬ ነው። ሃሌሉያ ሃሌሉያ። እንደዛ ሲሆን ድል ይበዛል። አንተን መያዝ የሚችል ምንም የጨለማ ኃይል አይኖርም። ሃሌሉያ። ለምን? በአምልኮ እግዚአብሔር ይገለጣል፣ ክብሩ ይገለጣል፣ ኃይሉ ይገለጣል። ሃሌሉያ። እግዚአብሔር እውነተኛ አምላክ ስለሆነ እውነተኛ አምላኪዎችን ይፈልጋል። አሜን። እውነተኛ አምላኪዎችን ይፈልጋል። ኢያሱ አሁን ባነበብነው ክፍል ላይ አራት መሰረታዊ ነገሮችን ይነግረናል ስለ እውነተኛ አምልኮ። የመጀመሪያው ቁጥር 14 ላይ ነው የምናገኘው። አሁንም እግዚአብሔርን ፍሩ፣ በፍጹምም በእውነተኛም ልብ አምልኩት። አሁንም እግዚአብሔርን ምን በሉ? ፍሩ፣ በፍጹምም በእውነተኛም ልብ አምልኩት፣ አምልኩት። እግዚአብሔር እውነተኛን ልብ ይፈልጋል። እግዚአብሔር በእውነት ነው የሚመለከው። እግዚአብሔር የውሸት አይመለክም። እግዚአብሔር የማስመሰል አይመለክም። እግዚአብሔር የፈጠረ እንድናከብረው ነው። አሜን። ለክብሩ እንድንኖር ነው። ለሱ ብቻ ክብር ተፈጥረናል። አሜን። ኢሳይያስ 43:6 ላይ እንደምናገኝ ለክብሩ የፈጠርኩትን እግዚአብሔር ለክብሩ ፈጥሮሻል። እግዚአብሔር ለክብሩ ፈጥሮሃል። ስለዚህ እያከበርከው ኖር። ሃሌሉያ። እውነተኛ አምልኮን ይፈልጋል። በእውነት አምልኩት አላቸው። ጌታ ኢየሱስ ለዛች ሳምራዊት ሴት ሲነግራት እንደዚህ አላት። ቁጥር ምዕራፍ 4 ቁጥር 23 ላይ ዮሐንስ ወንጌል፣ ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደዚህ ያሉትን ይሻልና። እውነተኛ አምልኮን ይፈልጋል። በአዲስ ኪዳን ብቻ ሳይሆን በብሉይ ኪዳን ነው። እግዚአብሔር እውነተኛ አምልኮ ይፈልጋል። እግዚአብሔር እውነተኛ አምልኮ ባላገኘበት ዘመን ሁሉ እግዚአብሔር አልተደሰተም። አንዳንዴ ደግሞ እግዚአብሔር ለቆ ሄደ። ኢካቦድ እስራኤል ላይ የሆነው ከአምልኮ ጋር በተያያዘ ነው። እንደምታውቁት አንደኛ ሳሙኤል ላይ ክብር ከእስራኤል ለቀቀ። እግዚአብሔር እውነተኛ አምልኮን ስላጣ፣ በቤቱ እውነተኛ አምልኮን ሲያጣ እነ ኤሊን ክንድህን ሰብራለሁ እንዳለው ክንዱን ሰብሮት ሄደ እግዚአብሔር። እና ታቦቱ ተማረከ ሲሉ እግዚአብሔር አይማረክም። ፍልስጤማውያንን አማልክቶቻቸውን ቀጥቶ አዋርዶ በክብር ተመለሰ። እግዚአብሔር ከአማልክት ሁሉ በላይ የተፈራ አምላክ ነው። አሜን። ብቻውን አምላክ ነው። አሜን። ሃሌሉያ። ስለዚህ እውነተኛ አምልኮን ለእግዚአብሔር እንስጥ። እግዚአብሔር የሚመለከው በእውነተኛ አምልኮ ነው፣ በሁለንተና አምልኮ ነው። እግዚአብሔር አምላክን በፍጹም ልብህ፣ በፍጹም አእምሮ፣ በፍጹም ነፍስህ፣ በፍጹም ኃይል እርሱን ውደድ። ማርቆስ 12:33 ዘዳግም ምዕራፍ 6 ላይ ያለውን ሐሳብ ነው የተናገራቸው ጌታ። በፍጹም ሐሳብህ በሐሳብም ሐሳብንም ፈልገዋለሁ አለ። ልብህንም ፈልገዋለሁ አለ። ኃይልህንም ፈልገዋለሁ፣ ነፍስህንም ፈልገዋለሁ፣ በሁለንተና ውደደኝ አለ። ሃሌሉያ! ክብር ለኢየሱስ ይሁን። ከእግዚአብሔር በላይ የሚወደድ ነገር ሁሉ ጣዖት ይባላል። ይሰማል። ከእግዚአብሔር በላይ ከኔ በላይ እህቱን፣ እናቱን፣ አባቱን፣ ወንድሙን፣ ሚስቱን የሚወድ የራሱን ሕይወት እንኳን ባይጠላ የኔ ሊሆን አይችልም። ጌታ ያለው እግዚአብሔር ቀናተኛ አምላክ ነው። ብቻውን ነው የሚፈልገው። ወይ ብቻውን ወይ ብቻውን፣ ካልሆነ ይቅርብኝ ነው የሚለው። ሁለተኛ እውነተኛ አምልኮን ይፈልጋል እግዚአብሔር። በእውነትና በመንፈስ መመለክ አለበት እግዚአብሔር። አሜን። ይህን point በደንብ ያዙልኝ። በእውነትና በምን? በመንፈስ። መንፈስ ቅዱስ የሌለው ሰው፣ ዳግም ያልተወለደ ሰው በመንፈስ እግዚአብሔር ማምለክ ስለማይችል እውነተኛ አምልኮ ማቅረብ አይችልም። ስለዚህ በመንፈስ ነው እግዚአብሔር የሚመለከው። አሜን። ሁለተኛ እንደዚህ ያላቸው ቁጥር 14 ላይ አባቶቻችሁም በወንዝ ማዶ በግብፅም ውስጥ ያመለኳቸውን አማልክት ከእናንተ አርቁ፣ እግዚአብሔርንም አምልኩ። አባቶቻችሁ በወንዝ ማዶ በግብፅ ውስጥ ያመለኳቸውን አማልክት ከእናንተ ምን አርጉ? አርቁ። እግዚአብሔር ሌሎችን አማልክት ጣዖታትን እንድናርቅ ይፈልጋል። አሁን በአዲስ ኪዳን ምንድነው? ጣዖት አለ ወይ? የጣዖት አምልኮ አለ ወይ በቤተ ክርስቲያን ወይም በምድራችን ካላችሁ ሞልቷል። በቤተ ክርስቲያን ውስጥ ጣዖት አቁመን አለ አቁሞ አለም ሰው የሚያመልከው። ግን መጽሐፍ ቅዱስ ጣዖት የሚላቸው ነገሮች አሉ። ጣዖት የሚላቸው ነገሮች ከእግዚአብሔር በላይ የሆኑብን ነገሮች፣ እንደዚሁም ደግሞ ሶስት ነገሮችን በግልጽ መጽሐፍ ቅዱስ ጣዖት ብሎ አስቀምጧቸዋል። የመጀመሪያው ጣዖት ብሎ መጽሐፍ ቅዱስ የጠቀሰው በቆላስይስ ምዕራፍ 3 ላይ እንደዚሁም ደግሞ አንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ ያለው እንደምንመለከተው የአሕዛብን ፍቃድ ያደረጋችሁበትን በመዳራትና በስጋ ምኞት በስካርም በዘፈንም ያለ ልክ በመጠጣትም ነውርም ባለበት በጣዖት አምልኮ የተመላለሳችሁበትን ያለፈው ዘመን ይበቃልና ይላል። ምን በማለት? በአሕዛብ ፍቃድ፣ በመዳራት፣ በስጋ ምኞት፣ በስካር፣ በዘፈን፣ ያለ ልክ በመጠጣት ነውርም ባለበት ይላል። በጣዖት አምልኮ የተመላለሳችሁበትን ያለፈውን ዘመን ይብቃችሁ ይላል። ይሰማል ወይ? የምናገረው የእግዚአብሔር እውነት ነው። የራሴን ቃል አልነግራችሁም። የራሴን ቃል ብነግራችሁ አልጠቅማችሁም። ምክንያቱም አምልኳችን የሚመዝነው ይሄ ቃል ነው። እግዚአብሔር ነው የሚመዝነው። ይሰማል? ሰው አይመዝንም። ብትዘል ብታሸበሽብ ሰው ምንም አያደርግልም። ብትቆም ምን ብትል ጉዳያችን ከሰው ጋር አይደለም። እግዚአብሔር ግን አምልኮውን ይመዝናል። አምልኮውን የሚመዝነው እግዚአብሔር ነው። እግዚአብሔር መዘነውና እስራኤልን አንድ ጊዜ ሚልኪያስ ላይ ፋንድያ ፋንድያ ነው ያለኛል። እንደው አምልኳችኋል። ለአለቃ ማታቀርበው ነው ለእኔ የምታቀርበዋል። አንካሳ መስዋዕት ነው የምታቀርቡልኝ፣ ሙሉ አይደለም፣ ክብር የለበትም፣ አልፈልገውም አለ። ምን ነው በሩን በዘጋልኝ አለ። እንዲያውም ሚልኪያስ 1ን አንብቡት። እግዚአብሔር እውነተኛ አምልኮን ይፈልጋል። እውነተኛ አምልኮ ደግሞ ከጣዖታት መራቅ ነው። ስለዚህ የመጀመሪያ ጣዖት የተባለው ክፉ ምኞት ነው። ስጋዊ ምኞት፣ መጎምጀት፣ ዓለማዊነት፣ የዓለም ምኞት ምንድነው? ጣዖት ነው ይላል መጽሐፍ ቅዱስ። ለዚህ ነው ቆላስይስ 3:5 ላይ እንግዲህ በምድር ያሉ ብልቶቻችሁ ምን አድርጉ? ግደሉ ይላል። ሰይፉ፣ ግደሉ፣ ምኞትን ግደል፣ ምኞትን ሰይፍ፣ ግደል፣ አስወግድ። ይሄ ነው እውነተኛ አምልኮ። ሃሌሉያ! እግዚአብሔር የሚፈልገው እንደዚህ አይነት አምልኮ ነው። መራቅ፣ ከጣዖታት መራቅ። ሁለተኛ አመፀኝነት ነው ጣዖት የተባለው። በአንደኛ ሳሙኤል ምዕራፍ 5 ቁጥር 23 ላይ ቁጥር 22 እና 23 ላንብብ። ሳሙኤልም በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል። አመፀኝነት እንደ ሟርተኛ ኃጢአት፣ እልከኝነትም ጣዖትና ተራፊም እንደ ማምለክ ነው። የእግዚአብሔርን ቃል ንቀሃልና እግዚአብሔር ንጉሥ እንዳትሆን ናቀህ አለው። አመፀኝነት እንደ ሟርት ይለዋል። እንደ ሟርት፣ እልከኝነትም ጣዖትና ተራፊምን ማምለክ እንደ ማምለክ ነው። So እንደ witchcraft እንደ ጣዖት አምልኮ ነው የሚታየው። ምን አመፃ ይሰማል።
እውነተኛ አምልኮ ከአመፃ መራቅ፣ አሜን። ከክፉ ምኞት መራቅ፣ አሜን፣ ሃሌሉያ። እንደሱ ነው እውነተኛ አምልኮ። ሶስተኛው እዚሁ ላይ ጠቅሷል፣ ልከኝነት ነው። ጌታም ለደቀ መዛሙርቱ ያላቸው ካልተመለሳችሁ፣ እንደ ሕፃን ካልሆናችሁ ወደ እግዚአብሔር መንግሥት ከቶ አትገቡም። ተመለሱ። እግዚአብሔር በሚመለስ ልብ ደስ ይለዋል። ከቅን ጋር ከቅኖች ጋር ምንድን ነው ይለዋል? ቅን። ከጠማማውስ ጋር እንደዛ ነህ ይለዋል። እግዚአብሔር ቅን ልብ ደስ ይለዋል። የሚመለስ ልብ፣ እግዚአብሔርን የሚፈራ ልብ፣ ክፉን የሚተው ልብ ደስ ይለዋል። ያ ግን በቃ አልለወጥም ቢለው፣ እምቢ የሚለው ዘራፍ፣ እግዚአብሔር አይደሰትም። እንደዚህ አይነት እግዚአብሔር እንደዚህ አይነት ማንነት አይፈልግም። ጌታ ኢየሱስ በግልጽ ነው የተናገረው። ማንም ራሱን የማይክድ መስቀሉን የማይሸከም በኋላ ሊከተለኝ አይችልም፣ አይችልም። At some point እውነተኛ አምልኮ ይለካል፣ ይፈተናል፣ ይፈተናል። እውነተኛ አምላኪ መሆን ይፈተናል፣ ይፈተናል። እንደነ ዮሴፍ እንደነ ዳንኤል ይፈተናል። እንደ ሶስቱ ይፈተናል። እንደ ሲድራቅ ሚሳቅ አብደናጎ ይፈተናል። እግዚአብሔር ብቻ ነው አምላክ። ላቆምከው ምስል አንሰግድም፣ አናመልክም፣ አምላክ አይደለም። ይህንን እወቅ አሉት። ንጉሥ ሆይ ይህንን እወቅ አሉት። ናቡከደነጾር ተቆጣ። 7 እጥፍ እሳቱን አስጨመረው። እሳት ይብላን እንጂ እግዚአብሔርን አንክድም አሉ። እግዚአብሔር ከእሳት በላይ ነው። ከነገስታት በላይ ነው። ከአለቆች በላይ ነው። ከነገሮች ሁሉ በላይ ነው። አሜን ሃሌሉያ! ክብር ለኢየሱስ ይሁን። 2017 2017 actually 2017 ብቻ ሳይሆን ሁልጊዜም እውነተኛ አምልኮ ለሚያቀርቡ ሰዎች ሁልጊዜ የድል ዓመት ነው የሚሆነው። የከፍታ ዓመት ነው። የድል ዓመት ነው። የክብር ዓመት ነው። የመዘለል ዓመት ነው። የፍሬያማነት ዓመት ነው ለእውነተኛ አምላኪዎች። ለምን ጉድጓድ ውስጥ ብትጣል እግዚአብሔር ካንተ ጋር ይገባል። አንበሳ ያለበት ስፍራ ብትጣል እግዚአብሔር ካንተ ጋር ይገባል። እስር ቤት ብትጣል እግዚአብሔር ካንተ ጋር ይገባል። ከዮሴፍ ጋር እንደገባው እሳት ውስጥ ብትጣል እንደ ሶስቶቹ እግዚአብሔር አብሮ ይገባል፣ አብሮክ ይወርዳል። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ በአዲስ ዓመት አንድ ነገር ወስነን እንገባለን፣ እውነተኛ አምላኪ ለመሆን። አሜን። እውነተኛ አምላኪ ለመሆን። ሁለተኛው ምንድን ነው ያልኳችሁ? ከጣዖታት ምን ማድረግ ነው? አልሰማውም። መራቅ። እግዚአብሔር ሌሎችን አማልክት አታምልኩ ብሏቸዋል እስራኤላውያን። ሁልጊዜ እግዚአብሔር የማይወደው ነገር የማይደረደርበት ነገር አምልኮ ነው። የፈጠረን እሱን ብቻ እንድናመልከው ነው። የእሱ ብቻ እንድንሆን ነው። በእሱ ሕይወትና ስርዓት ውስጥ ብቻ እንድንኖር ነው። ከዓለም ያወጣን የእሱ ሊያደርገን ነው። አሜን። አያችሁ፣ እውነተኛ አምላኪ እውነተኛ እግዚአብሔርን የሚያመልክ ሰው ዘመኑ ያማረ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ሆሴዕ ምዕራፍ 2 ቁጥር 16 ላይ እግዚአብሔር በዚያን ቀን ባሌ ብለሽ ትጠሪኛለሽ ይላል እግዚአብሔር። ከእንግዲህም ጌታዬ ብለሽ አትጠሪኝም። የበኣል አማልክትን ስም ከአንደበቷ አስወግዳለሁ፣ ከእንግዲህም ስሞቻቸው አይነሱም ይላል። ባሌ ብለሽ ትጠሪኛለሽ። እግዚአብሔር እንዴት እንደምንቀርበው እንደሚፈልግ ታውቃላችሁ? በጣም እጅግ በጣም ሃሌሉያ። ባሌ ብለሽ ትጠሪኛለሽ፣ የሌሎችን አማልክት ስም አትጠሪም። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር ብቻ ይመለካል። አሜን። እግዚአብሔር ብቻ ይከበራል። አሜን አሜን። በደንብ አሜን። ስለዚህ የመጀመሪያው አምልኮ በእውነትና በመንፈስ ነው የምናመልከው። ሁለተኛ ራስን ክደን መስቀሉን ተሸክመን የክርስቶስን ቀንበር ተሸክመን ነው የምንከተለው። በዚህ ህይወት እግዚአብሔር እንድናመልከው ይፈልጋል። አሜን። አንዳንድ ሰው የጌታ ቀንበር የጌታ ትምህርት ነው እና የጌታን ቀንበር በእርግጫ ብሎ መጣል ይፈልጋል። ቀንበር ሰብሮ እዚህ መዝለል ይፈልጋል። አይሆንም። ቀንበር ይዘህ ነው። አሜን። ቀንበር የጌታ ስርዓት የጌታ ትእዛዝ ነው። ሃሌሉያ። ስለዚህ ፍቅርን አንጣል፣ የእግዚአብሔርን ነገር አንጣል። አሜን። እውነተኛ አምልኮ እንደዛ ነው። ሶስተኛ ኢያሱ ላይ የምናገኘው ይህንን ነው።
ቁጥር 15 ላይ እግዚአብሔርን ማምለክ ክፉ መስሎ ቢታያችሁ አባቶቻችሁ በወንዝ ማዶ ሳሉ ያመለኳቸውን አማልክት ወይም በምድራቸው ያሉባቸውን የአሞራውያን አማልክት አመልኩ ዘንድ ያላችሁባቸውን የአሞራውያንን አማልክት አመልኩ እንደሆነ የምታመልኩትን ዛሬ ምን አድርጉ? መቼ መቼ? ዛሬ መርጠን እንወጣለን። አሜን። ዛሬ መርጠህ ውጣ በሉት አጠገባችሁ ያለውን ሰው። እኔና ቤቴ ግን እግዚአብሔርን እኛ መርጠናል አለ። እኛ መርጠናል አለ። እንደዚህ ያርጋችሁ ለትውልድ ምሳሌ፣ ለትውልድ መማሪያ፣ ሃሌሉያ። ተለይቶ እግዚአብሔርን የሚያሳይ ቤተሰብ፣ ተለይቶ እግዚአብሔርን የሚያሳይ ህይወት፣ ሃሌሉያ። እኔና ቤቴ ግን እግዚአብሔርን ማምለክ መርጠናል። ሃሌሉያ። ክብር ለእግዚአብሔር ይሁን። አንድ ነገር ገብቶኛል። ለነፍሴ አንድ ነገር በርቶላታል። መንፈስ ቅዱስ እስካለ ሁሉ አለ። ሃሌሉያ። በጣም ምራበው የምፈልገው እሱን ነው። እሱ እስካለ ሁሉ አለ። እሱ ከሌለ ብቻ ነው የሚጨልመው። እሱ ከሌለ ምንም የለም። ቢሊየን ቢኖር ምንም የለህም። ያለ መስሎሃል፣ ምንም የለህም። መንፈስ ቅዱስ ከሌለ ምንም የለህም። ነገ ስትሞት የሚያስነሳ እሱ፣ ላይ የሚወስድ እሱ ነው። የሚያወርስህ እሱ ነው። የሚያስገባህ እሱ ነው። ብር አያስገባህም ሰማይ። መንፈስ ቅዱስ ሃሌሉያ። እኔና ቤቴ ግን እግዚአብሔርን ምን እንላለን? እናመልካለን። እግዚአብሔርን መርጠህ ነው የምትከተለው። ይሰማል። ማንም በግድ ጭኖብህ አይደለም። ሰይጣን ጭኖብህ ነው። እግዚአብሔር ግን ነፃ ካወጣ በኋላ መርጠህ ፈልገህ ፈቅደህ እንድታመልከው ይፈልጋል። ወደህ እንድትከተለው ይፈልጋል። ይሰማል ወይ? የሚሰማ ጆሮ ያለው ይስማ። እግዚአብሔርን ማምለክ ምርጫ ነው። ለዚህ ነው መዝሙረኛው በመዝሙር 73:28 ላይ ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል፣ መታመኛዬም እግዚአብሔር ነው አለ። ለእኔ ግን ወደ ማን መቅረብ? ወደ እግዚአብሔር መቅረብ ይሻለኛል። ይሻለናል። አሜን። ወደ እግዚአብሔር መቅረብ ይሻለናል። እግዚአብሔርን ማምለክ ይሻለናል። እውነተኛ አምልኮ ማቅረብ ይሻለናል። By the way እውነተኛ አምልኮ አምላኪ የክርስቶስ ተከታይ እውነተኛ አምላኪ ነው። ዘላለምን የሚወስን ጉዳይ ነው የምናወራው ያለ ነው። የዘላለም ምርጫ የዘላለም ሕይወት የሚወስን ጉዳይ ነው። እግዚአብሔርን መምረጥ ዘላለምን ይወስነዋል። ለዚህ ነው አትሳቱ አይዘበትበትም አለ ሐዋርያው ጳውሎስ። ሰው ሁሉ የሚዘራውን ያንኑ ያጭዳል። እግዚአብሔር አይዘበትበትም። ስለዚህ ምርጫ ነው። እግዚአብሔርን ማምለክ ምርጫ ነው። ያዕቆብ ምዕራፍ 4 ቁጥር 4 ላይ አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል ይላል። ይሰማል ወይ? የዓለም ወዳጅ ሊሆን የሚፈቅድ ሁሉ የማን ጠላት ሆኗል? ስለዚህ የዓለም ወዳጅ መሆን የእግዚአብሔር ጠላት መሆን ነው። የዓለም ወዳጅ ሆኖ እግዚአብሔር ማምለክ አይቻልም። ማስቀደስ፣ church መምጣት፣ church መምራት፣ ማገልገል፣ መስበክ ይቻላል። መዘመር ምናምን ይቻላል የዓለም ወዳጅ ሆኖ። እውነተኛ አምላኪ መሆን ግን አይሰማም፣ አይቻልም። So we have to choose እግዚአብሔርን ወይም ዓለምን። እኔ መርጫለሁ አለ ኢያሱ። እኔ መርጫለሁ፣ እግዚአብሔርን መርጫለሁ። እኔና ቤቴ መርጠናል። ለእናንተ መምረጥ አልችልም፣ ግን እናንተ ምረጡ አለ። ምረጡ፣ ምርጫ ነው። ሃሌሉያ። ስለዚህ እግዚአብሔርን ማምለክ ምረጡ አላቸው። መርጠናል አሉት እነሱ። እግዚአብሔር በግድ ማንም አምልከኝ የለም፣ በፍቃድ እንድታመልከው ይፈልጋል። ለዚህ ነው አቤልና ቃየል ሁለቱም መስዋዕት ሰው፣ አንደኛው እግዚአብሔርን የማያከብር፣ አንደኛው ደግሞ እግዚአብሔርን የሚያከብር ውዱን ሰዋ፣ በእምነት አቀረበ። እግዚአብሔር ደስ አለው፣ ተቀበለው። ወደዛ አላየውም ይላል፣ አልተመለከተውም። ልቡን አየና መስዋዕቱን ናቀው። ወደ አቤልና ወደ መስዋዕቱ ግን መጀመሪያ ከመስዋዕቱ በፊት አንተን ያያል።
That's why ራእይ ላይ የበጉን ዝማሬ እንዲዘምሩ ስልጣን ተሰጣቸው የሚለው። ስልጣን ማግኘት የምትችለው ስትቀበለው ነው ኢየሱስን። አሜን። እውነተኛ አምልኮ ማቅረብ የሚችለው እውነተኛ ክርስቲያን ነው። ህይወትን ስለሚጠይቅ አምልኮ። አሜን። So ምርጫ ነው። አሜን። እግዚአብሔርን ማምለክ መምረጥ። አሜን። አራተኛው ተናግሬ የመጨረሻውን ነጥብ ከዚሁ ጋር አያይዤ ልናገር። አምስት እናድርገው እንግዲህ። ቁጥር 19 ላይ ኢያሱ የተናገረው፣ ኢያሱም ሕዝቡን እርሱ ቅዱስ አምላክ ነውና እርሱም ቀናተኛ አምላክ ነውና እግዚአብሔርን ማምለክ አትችሉም፣ መተላለፋችሁንና ኃጢአታችሁን ይቅር አይልም። እግዚአብሔርን ትታችሁ እንግዶችን አማልክት ብትከተሉ መልካም ካደረገላችሁ በኋላ ተመልሶ ክፉ ነገር ያደርግባችኋልና ያደርግባችኋል፣ ያጠፋችሁማል አላቸው ይላል። እግዚአብሔር ምንድን ነው? ቅዱስ ነው። እግዚአብሔር ምንድን ነው? ቀናተኛ ነው። እግዚአብሔር ቅዱስ ነው። ለዚህ ነው ጳውሎስ በሮሜ 12 ቁጥር 1 ላይ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ ለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው። So መስዋዕት እግዚአብሔር የሚፈልገው ነገርህን ሳይሆን በመጀመሪያ ምንህን ነው? ሁለንተናህን ነው፣ ሰውነትህን እግዚአብሔርን ደስ የሚያሰኘው አድርገህ አቅርብ። ሕያው አድርገህ አቅርብ። ቅዱስ አድርገህ አቅርብ። ሃሌሉያ። So ይሄ ነው ስራችን፣ ቅዱስና ታማኝ። የመጀመሪያ በእውነትና በመንፈስ ማምለክ፣ ሁለተኛ ከጣዖታት መራቅ፣ ሶስተኛ እግዚአብሔር ማምለክ መምረጥ፣ ፈቅደን ማምለክ፣ አራተኛ በቅድስና እንድናመልከው ጠርቶናል። አሜን። እግዚአብሔር ለቅድስና እንጂ ለርኩሰት አልጠራንም ይላል አይደለም? አንደኛ ተሰሎንቄ ምዕራፍ 4 ላይ። ሃሌሉያ። So ህይወት የምርጫ ጉዳይ፣ የምርጫ ውጤት ነው። You can choose። እግዚአብሔርን መምረጥ ይችላል። ማንም ሰይጣን ፍቃድን አልፎ መምጣት አይችልም። እግዚአብሔር ለሰዎች የሰጠው በጣም powerful ነገር ፍቃድ ይባላል። ምንድነው ፍቃድ? እግዚአብሔር ላለማምለክ ሰው መፍቀድ ይችላል። ግን የመንገድን ፍሬ ትበላለህ። ሰጥቷል። አምልከኝ ብለዋል። እሺ ብትል በረከት ትበላለህ። እምቢ ማለትም ግን የመንገድን ፍሬ ትበላለህ። ሰው ህይወት የምርጫ ጉዳይ። እግዚአብሔር ማምለክ ይሻለኛል፣ ወደ እግዚአብሔር መቅረብ ይሻለኛል። አሜን ሃሌሉያ። ያዕቆብ ምዕራፍ 4 ቁጥር 8 ላይ ወደ እግዚአብሔር ቅረብ ወደ እናንተም። ሃሌሉያ። ደስ የሚለው እኛ ወደ እግዚአብሔር ስንቀርብ እሱ ደግሞ ወደ ማን ነው የሚቀርበው? ወደ እኛ። የእሱ እግር ረጅም ስለሆነ እኛ ትንሽ ስንቀርብ እሱ ብዙ ይቀርብና ያልፋል። ሃሌሉያ። ክብር ለጌታ ይሁን። ስለዚህ አምልኮ ማለት መተቃቀፍ ነው። ሃሌሉያ። አምልኮ ማለት እግዚአብሔር ጋር መተቃቀፍ። አሜን። እግዚአብሔር መታመን፣ እግዚአብሔርን ማመን፣ እግዚአብሔርን መውደድ፣ ሃሌሉያ። ለእግዚአብሔር መሸነፍ፣ ለእግዚአብሔር መኖር ነው። ሃሌሉያ። ክብር ለጌታ ይሁን። ስለዚህ የአምልኮ እምብርት ጉዳይ እግዚአብሔርን ደስ ማሰኘት። አሜን። ደስ ማሰኘት። እግዚአብሔር ደስ ብሎታል። ደስ ብሎናል ሳይሆን ደስ ብሎታል። እግዚአብሔር ጸጋውን ያብዛልን። አሜን።
በመጪው ዘመን